ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከነዚህ መካከል ትላንትና በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ተደርገዋል። በተለይ በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ሲጠበቁ የነበሩ መርሃ ግብሮች ተደርገዋል። ቅድሚያ ማንቸስተር ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን አድርጎ ሽንፈት ገጥሞታል። ትላንትና ማንቸስተር ዩናይትድ ማንቸስተር ሲቲ በሰፊ የጎል ልዩነት ማሸነፍ የቻለበትን ጨዋታ ነው ትላንትና ያደረገው። እንዲሁ ደግሞ አርሰናልም ከአስተን ቪላ ጋር ነው ትላንትና ጨዋታውን ያደረገው። በሌሎች ሊጎችም በርከት ያሉ መርሃ ግብሮች ትላንትና ተደርገዋል። ከትላንትና ጨዋታዎች ጋር አያይዘን የምናነሳቸው በርከት ያሉ ነጥቦች ይኖራሉ። ከዛ በተጨማሪ ደግሞ ዛሬም የሚደረጉ በተወዳጁ የእንግሊዝ ፕሪምየር ሊግ ጨምሮ በአውሮፓ ታላላቅ ሊጎች የሚደረጉ መርሃ ግብሮች አሉና እነሱንም ደግሞ ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። በዝውውር ጉዳይም በርከት ያሉ ሀሳቦችን ማንሳታችንን እንቀጥላለን። አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲን በዝውውር ጉዳዮች በደንብ የምናነሳቸው ክለቦች ናቸው የሚሆኑት። ከዛ በተጨማሪ ከሀገር ውስጥ ደግሞ ትላንትና ኢትዮጵያ ንግድ ባንክ ቀጣዩን ዙር የተቀላቀለ ቡድን ሆኗል። ከሱ ጋር አያይዘን የምናነሳቸው ጉዳዮች በስፋት ይኖራሉ። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፏር ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። የኢትዮጵያ ንግድ ባንክ ቀጣዩን ዙር መቀላቀሉን ያረጋገጠበትን ውጤት ነው ትላንትና ማስመዝገብ የቻለው። የኢትዮጵያ ፕሪምየር ሊግ አሸናፊው የኢትዮጵያ ንግድ ባንክ የአፍሪካ ቻምፒየንስ ሊግ የቅድመ ማጣሪያ የመጀመሪያ ዙር ጨዋታውን በማሸነፍ ቀጣዩን ዙር ትላንትና ተቀላቅሏል። የቅድመ ማጣሪያ የመልስ ጨዋታውን በአበበ ቢቂላ ስቴዲየም ከዩጋንዳው ክለብ ኤስቪ ቪላ ጋር ያደረገው የኢትዮጵያ ንግድ ባንክ ጨዋታውን 1-1 በሆናቸው ውጤት ነው ያጠናቀቀው። የኢትዮጵያ ንግድ ባንክን ግብ ሱሌማን ሐሚድ ከመረብ ጋር ሲያሳርፍ የኢትዮጵያ ንግድ ባንክ ከሜዳ ውጭ ያደረገውን ጨዋታ ማሸነፉን ተከትሎ በደርሶ መልስ ድምር ውጤት 3-2 በሆነ ውጤት በማሸነፍ ነው ቀጣዩን ዙር የተቀላቀለው። የኢትዮጵያ ንግድ ባንክ በቀጣይ ዙር ደግሞ ማጣሪያ ጨዋታውን የታንዛኒያውን ያንግ አፍሪካንና የቡሩንዲውን ቪታሎ ክለብን የሁለቱን አሸናፊ ከሁለቱ አንዳቸው ጋር ጨዋታውን እንደሚያደርግ ነው የወጣው መርሃ ግብር የሚያሳየው። በአውሮፓ ታላላቅ ሊጎች ትላንትና በርከት ያሉ ጨዋታዎች ተደርገዋል። የውጭ ሀገር ስፖርታዊ መረጃዎቻችንን የምንጀምረው በእነዚህ ትላንትና በተደረጉ በርከት ያሉ ጨዋታዎች ናቸው። ትላንትና በተለይ በጉጉት ሲጠበቁ የነበሩ ጨዋታዎች አሉ። በአሜክስ ስቴዲየም ብራይተን ከማንቸስተር ዩናይትድ፣ እንዲሁ በኢቲሃድ ስቴዲየም ማንቸስተር ሲቲ ከኢፕስዊች ታውን፣ እንዲሁ ደግሞ አርሰናል ከሜዳ ውጭ ወደ ቪላ ፓርክ አቅንቶ ከአስተን ቪላ ጋር ያደረጋቸው ጨዋታዎች እነዚህ ትላንትና ከተደረጉ ጨዋታዎች መካከል በርካቶች በጉጉት ሲጠብቋቸው የነበሩ ጨዋታዎች ናቸው። ማንቸስተር ዩናይትድ ትላንትና የዘንድሮ የፕሪሚየር ሊግ የመጀመሪያ ሽንፈቱን በሁለተኛው ሳምንት ላይ አስተናግዷል። ትላንትና እንግዲህ የፋቢያን ሆርዝሌር ቡድን ብራይተን ኤንድ ሆቭ አልቢዮን ማንቸስተር ዩናይትድን 2-1 በሆነ ውጤት ነው ማሸነፍ የቻለው። ፕሪሚየር ሊጉ ከ1993 በኋላ የተወለደ አሰልጣኝ ነው፣ ብቸኛው አሰልጣኝ ነው። በፕሪሚየር ሊጉም ያሰለጠነ ብቸኛው ወጣቱ አሰልጣኝ ነው ብሎ ማንሳት ወይም በእድሜ ትንሹ አሰልጣኝ ብሎ ማንሳት ይቻላል። የብራይተኑ አሰልጣኝ በተለይ ሮቤርቶ ዲዘርቢን ካጡ በኋላ ብራይተኖች ምን አይነት ቡድን ይመሰርታሉ በርካቶች የሚጠይቁት ጥያቄ ነበር። ነገር ግን ዘንድሮም ቢሆን ጠንካራ ተፎካካሪ ሊሆኑ እንደሚችሉ የሚያሳይ አይነት እንቅስቃሴ ነው ዘንድሮ እያስመለከቱ የሚገኙት። በመጀመሪያው ሳምንት ኤቨርተንን 3-0 አሸንፈው ነው ትላንትና ማንቸስተር ዩናይትድን 2-1 በሆነ ውጤት ማሸነፍ የቻሉት። የትላንትናው ጨዋታ ላይ ግቦቹን ያስቆጠሩት ተጫዋቾች ለማንቸስተር ዩናይትድ ብቸኛውን ጎል ማስቆጠር የቻለው አማድ ዲያሎ ነው። የአቻነቷን ጎል ነበር ማስቆጠር የቻለው። ከዛ በፊት ብራይተን ኤንድ ሆቭ አልቢዮኖች በቀድሞ የማንቸስተር ዩናይትድ ተጫዋች ዳኒ ዌልቤክ አማካኝነት ጎል አስቆጥረው ነበር። ዳኒ ዌልቤክ ማንቸስተር ዩናይትድ ላይ ትላንትና ጎል ሲያስቆጥር አምስተኛ ግቡ ነው። ከማንቸስተር ዩናይትድ ከወጣ በኋላ አምስት ግቦች ማንቸስተር ዩናይትድ ላይ ጎል አስቆጥሯል። ሌላኛዋን ቀሪ ጎል ደግሞ በመጨረሻዎቹ ደቂቃዎች ላይ ያስቆጠረው ዦዋ ፔድሮ ነው። በእነዚህ ሁለት ግቦች ላይ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቾች በጣም ትልልቅ ስህተቶችን እንደሰሩ ተመልክተናል። በተለይ ደግሞ በመጀመሪያው ጎል ላይ እንዲሁ የሃሪ ማጓየር ቦታ አጠባበቅ ለጎሉ መንስኤ እንደነበር እናስታውሳለን። ሁለተኛው ጎል ሲቆጠር ደግሞ ሁለት የብራይተን ኤንድ ሆቭ አልቢዮን ተጫዋቾች ብቻቸውን ነው ይህንን ኳስ cross የተደረገላቸው። ዳኒ ዌልቤክ እና ግቡን ያስቆጠረው ዣኦ ፔድሮ ብቻቸውን ቆመው ነው ኳሱን ያገኙት። ይህም የማንቸስተር ዩናይትድ የተከላካይ ስፍራን መናበብን በጣም ጥያቄ ምልክት ውስጥ እንዲከት አድርጎታል። በትናንትናው ጨዋታ ላይ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በባለፈው ሳምንት ከፉልሃም ጋር በነበረው ጨዋታ ላይ የተጠቀሙበትን አሰላለፍ ነው ይዘው ወደ ሜዳ የገቡት። በርካቶች ሲጠይቁ የነበረው ጥያቄም የብሩኖ ፈርናንዴስ false nine ላይ መሰለፍ በመጀመሪያው ጨዋታም ያልተዋጠላቸው ነገር ነበር እና ትናንትናም ይህንን አሰላለፍ ይዘው ነው አሰልጣኝ ኤሪክ ቴንሃግ ወደ ሜዳ የገቡት። ብሩኖን አሁንም በ false nine ነት ሲጠቀሙት ተመልክተናል። ነገር ግን አብዛኛውን ጊዜያቶች ብሩኖ ከፊት መስመር ይልቅ ኳሶችን ወደ ኋላ ተቀብሎ ሲመሰረት እየተመለከትነው ነበር እና ማንቸስተር ዩናይትድ ያለ ሁነኛም የአጥቂ መስመር ተጫዋች ነበር ወደ ሜዳ የገባው። ኋላ ላይ ግን ያው እንደተለመደው ጆሹዋ ዜርኪዚን ትናንትናም ቀይሮ አስገብቷል። ማርከስ ራሽፎርድ አሁንም የውጤት የብቃት መንገጫገጭ ውስጥ እንዳለ ትላንትና የሚያሳየበትን እንቅስቃሴ ነው ያደረገው። ትላንትናም የተለየ ነገርን ሳይፈይድ ከሜዳ ወጥቷል፣ ምንም ነገር ሳያደርግ። ከዛ በተጨማሪ ግን ሌሎችም ተጫዋቾች ትላንትና ማንቸስተር ዩናይትድ በአብዛኛው አንዳንድ ቦታዎች ላይ ድክመት የታዩበትን እንቅስቃሴ ነው ማድረግ የቻለው። በተለይ ግን ለትላንትናው ጨዋታ እንደ ሽንፈትነት የሚነሳው በጣም turning point ተብሎ የምትነሳው አንድ ነጥብ አለች። ግብ አስቆጥረው ነበር ማንቸስተር ዩናይትዶች በአሊሃንድሮ ጋርናቾ አማካኝነት ጎል አስቆጥረው ነበር። ነገር ግን ያ ኳስ በጆሹዋ ዚርክዚ የመጨረሻው ተጫዋች ሆኖ ኳሱን በመንካቱ ምክንያት፣ ግቧ ሳትቆጠር ኳሱ በመንካቱ ምክንያት ኦፍሳይድ ተብላ ተሽራለች። በእርግጥ ጆሹዋ ዚርክዚም ወደ ኳሱ ያመራው መጀመሪያ ብሩኖ ፈርናንዴስ center ያደረገውን ኳስ ለመንካት ሲሞክር ነው በሸርተቴ ወደ ግቡ የተንሸራተተው። ከዛ በኋላ ነው አሌሃንድሮ ጋርናቾ ኳሱን አግኝቶ የሞከረውና ኳሷ ከመግባቷ በፊት ጆሹዋ ዚርክዚን ገጭታ ነው ኳሷ የገባችውና በዚያ ምክንያት ተሽሯልና ያ ኳስ በጣም turning point እንደሆነ በርካቶች ያነሳሉ። ማንቸስተር ዩናይትድ ያንን ጎል አስቆጥረው ቢሆን ኖሮ ምናልባት ጨዋታውን አሸንፈው የመውጣት እድላቸው በጣም ሰፊ ነበር። ትናንትና ብሩኖ ፈርናንዴስ ከሜዳ ተቀይሮ ሲወጣ ያሳየው reaction በበርካቶች አስገራሚ ሆኗል። እንደውም የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ኦውን ሃርግሬቭስ ጭምር በትክክል እኔን የቀየርከኝ የሚል አይነት ሀሳብ ያለው ፊትን አሳይቷል ሲል ነው የተናገረው። የብሩኖ ፈርናንዴስ ትላንትና ተቀይሮ በስኮት ማክቶሚኔ ሲወጣ በርካቶች ይህንን ነገር ጠይቀዋል። በትላንትናው ጨዋታ በመጀመሪያው 45 የጨዋታ ክፍለ ጊዜ በተለይ ሜሰን ማውንት ጥሩ እንቅስቃሴዎችን ሲያደርግ ተመልክተነዋል። የተጋጣሚ ተከላካዮች ስህተት እንዲሰሩ በደንብ ፕረስ ሲያደርግም በደንብ ተመልክተነው ነበር። ነገር ግን ሁለተኛው 45 የጨዋታ ክፍለ ጊዜ ላይ አልተመለከትነውም። ይህን ተጫዋች በጉዳት ምክንያት ወይም ደግሞ ምቾት ስላልተሰማው አሰልጣኝ ኤሪክ ቴንሃግን ቀይረኝ ብሎት እንደሆነ ከጨዋታ በኋላ አሰልጣኝ ኤሪክ ቴንሃግ ተናግረዋል። በዚህም አለበዛ ግን ማንቸስተር ዩናይትድ ትላንትና የ2024/25 የውድድር ዓመት የመጀመሪያ ሽንፈታቸውን አስተናግደዋል። ዳኒ ዌልቤክ የማንቸስተር ዩናይትድ የቀድሞው ተጫዋች ሆኖ በክለቡ ላይ አምስት ግቦችን ያስቆጠረ የመጀመሪያው ተጫዋችም ነው መሆን የቻለው። ማንቸስተር ዩናይትድ በሶስተኛው ሳምንት ከሊቨርፑል ጋር ነው ጨዋታውን የሚያደርገው። ብራይተን ትላንትና ማሸነፋቸውን ተከትሎ በ6 ነጥቦችን ይዟል። ሁለቱንም ጨዋታዎች በማሸነፍ ጥሩ ግስጋሴ ላይ የሚገኛል የፋቢያን ሁርዝሌር ቡድን ማለት ነው። ሌሎች ትላንትና የተደረጉ መርሃ ግብሮች አሉ። ሌላኛው ትላንትና ቀን 11 ሰዓት ላይ በርከት ያሉ ጨዋታዎች ተደርገዋል። ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ስቴዲየም በዌስትሃም ዩናይትድ 2-0 በሆነ ውጤት የተሸነፈበት ትላንትና የተደረገ ሌላኛው መርሃ ግብር ነው። ጃሮድ ቦውን ትላንትና ግብ አስቆጥሯል። እንዲሁ ሱቼክም ሌላኛውን ጎል ያስቆጠረ የዌስትሃም ዩናይትድ ተጫዋች ነበር። ፉልሃም ትላንትና ሌስተር ሲቲን 2-1 በሆነ ውጤት ያሸነፈበት የክራቨን ኮቴጅ ጨዋታ ቀን 11 ሰዓት ላይ ከተደረጉ መርሃ ግብሮች ሌላኛው ነበር። በዚህ ጨዋታ ላይ ኤሚል ስሚዝሮ ጎል ማስቆጠር ችሏል። ከአርሰናል ወደ ፉልሃም የተዘዋወረው ተጫዋች ኤሚል ስሚዝሮ ትላንትና የመጀመሪያ ጎሉን በፉልሃም ማሊያ በፕሪሚየር ሊጉ ማስቆጠር ችሏል። እንዲሁ ደግሞ አሌክስ ኢዎቢ ነው ሌላኛዋን አንድ ጎል ለፉልሃም ያስቆጠረው። ፉልሃም አዲስ አዳጊው ሌስተር ሲቲ ነው 2-1 በሆነ ውጤት ማሸነፍ የቻለው። ሌላኛው በሴንት ሜሪ የተደረገው የሳውዝሃምፕተን እና የኖቲንግሃም ፎረስት ጨዋታ ነበር። ይህንን ጨዋታ ደግሞ እንዲሁ ኖቲንግሃም ፎረስቶች ናቸው 1-0 በሆነ ውጤት ይህንን ጨዋታ ያሸነፉት። በቶተንሃም ሆትስፐርስ ስቴዲየምም የተደረገ አንድ መርሃ ግብር ነበር። ቶተንሃም ሆትስፐርስን ከኤቨርተን ጋር ያገናኘው ጨዋታ ነበር። ይህ ጨዋታ የአንጌ ፖስቴኮግሉ ቡድን እጅግ አስደናቂ እንቅስቃሴን ያሳየበትን ውጤት ነው አስመዝግቦ መውጣት የቻለው። ትላንትና ቶተንሃም ሆትስፐርሶች 4-1 በሆነ ውጤት ነው ይህንን ጨዋታ አሸንፈው ከሜዳ መውጣት የቻሉት።
ቶትንሃሞች 4-0 በሆነ ውጤት ሲያሸንፉ ኢቪስ ቢሱማ አስደናቂ ጎል ትላንትና ማስቆጠር ችሏል። ክሪስቲያን ሮሜሮ ሌላኛውን ጎል ያስቆጠረ ተጫዋች ነበር። እንዲሁ ሰን ሂዩንግሚን ትላንትና ሁለት ግቦችን ለአንጌ ፖስቴኮግሉ ቡድን ማስቆጠር የቻለ ተጫዋች ነበርና ትላንትና የአንጌ ፖስቴኮግሉ ቶትንሃም ሆትስፐርስ እጅግ አስደናቂ አቋማቸውን አሳይተው ነው ጨዋታውን 4-0 በሆነ ውጤት አሸንፈው መውጣት የቻሉት። 11 ሰዓት ከተደረጉት ጨዋታዎች በርካቶች በጉጉት ሲጠብቁት የነበረው የአምናውን የሊጉ አሸናፊ ማንቸስተር ሲቲን ከአዲስ አዳጊው ከኬረን መኬናው ኢፕስዊች ታውን ጋር ያገናኘው መርሃ ግብር ነበር። ይሄም ጨዋታ እንግዲህ በማንቸስተር ሲቲ ፍጹም የበላይነት የተጠናቀቀ ጨዋታ ነው። 4-1 በሆነ ውጤት ጨዋታውን አሸንፈው መውጣት ችለዋል። ልማደኛው ኤርሊንግ ብራውት ሃላንድ ትናንትና ሶስት ግቦችን በጨዋታው ላይ ማስቆጠር ችሏል። ቀሪዋን አንድ ጎል ኬቨን ደብሮይና ነው ማስቆጠር የቻለው። ኢፕስዊች ታውኖች በእርግጥ በሰባተኛው ደቂቃ ላይ ጎል አስቆጥረው መምራት ችለው ነበር። ነገር ግን ወዲያው ነው አከታትለው ሶስት ጎሎችን ያስቆጠሩባቸውና ወዲያው ነው react ያደረጉት። የፔፕ ጋርዲዮላ ማንቸስተር ሲቲ ሶስት ግቦችን አከታትለው አስቆጥረው ወደ 3-1ነት ቀይረውት ነበር። ሃላንድ ትናንትና ሃትሪክ መስራት የቻለበትን ውጤት ነው ማስመዝገብ የቻለው። በትናንትናው ጨዋታ ግን በተለይ ከማንቸስተር ሲቲ ጋር በተያያዘ ካነሳን አዲሱ ፈራሚ ሳቪኒሆ እጅግ አስደናቂ ተጫዋች መሆኑን ነው ትናንትና ያስመለከተው። Dribble ኦቹ በጣም አስደናቂ ነበሩ። ከዛ በተጨማሪም ለጎሎችም መንስኤዎች ሲሆን ተመልክተናል። በተለይ ኤርሊንግ ሃላንድ ላስቆጠረው የመጀመሪያ ጎል ፔናልቲውን ያስገኘው እሱ ነው፣ ሳቪኒሆ ነው። ከዛ በተጨማሪ ኬቨን ደብሮይና ላስቆጠረው ጎልም እንዲሁ ግብ ጠባቂውን ፕረስ በማድረግ ኳሱን ነጥቆ የሰጠውም እንዲሁ ሳቪኒሆ ነውና እጅግ አስደናቂ ተጫዋች መሆኑን ትላንትና አስመስክሯል። ፊል ፎደን በጨዋታው ላይ አልነበረም፣ ከትላንትናው የቡድን ስብስብም ውጪ ነበር በአንዳንድ ምክንያቶች። ሳቪኒሆ ግን እጅግ አስደናቂ የማንቸስተር ሲቲ ፊርማ እንደሆነ አስመልክቷል። ትላንትናም ጎሎች ላይም አስተዋጽኦ አድርጓል። አዲሱ ፈራሚ የቀድሞ ተጫዋቻቸው ኤልካይ ጉንዶጋን ትላንትና ተቀይሮ ገብቶ ጨዋታውንም ማድረግ የቻለበትን ውጤት ነው ማስመዝገብ የቻለው። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ሌላኛው ሲጠበቅ የነበረው የምሽት 1 ሰዓት ከ30ው ጨዋታ በቪላ ፓርክ የተደረገው መርሃ ግብር ነው። የሰሜን ለንደኑ ክለብ አርሰናልን ከኡናይ ኤምሪ አስቶን ቪላ ጋር ያገናኘው ጨዋታ በአርሰናል የ2-0 አሸናፊነት ተደምድሟል። በተለይ አምና በተለይ በ2023/24 የውድድር ዓመት የደርሶ መልሱንም ጨዋታ አርሰናል የተሸነፈው በአስተን ቪላ ብቻ ነበር። ማንቸስተር ሲቲ እንኳን ይህንን ነገር ማድረግ አልቻለም ነበር አምና። ማንቸስተር ሲቲ በእርግጥ በአንዱ ጨዋታ አቻ፣ በአንዱ ጨዋታ ደግሞ ሽንፈት ነበር ሲቲዎች የገጠማቸው በአርሰናል። ነገር ግን አስቶን ቪላ ሁለቱንም ከአርሰናል ጋር ያደረጋቸውን ጨዋታዎች የደርሶ መልስ ጨዋታዎች ማሸነፍ ችሎ ነበርና ዘንድሮስ የኡናይ ኤምሪ ቡድን በሜዳው ከመጫወቱ ጋር በተያያዘ ትላንትና ከዛ በተጨማሪ ደግሞ አምና የነበራቸውን የበላይነት ሲያስቀጥላሉ የሚለው ጥያቄ በጉጉት ሲጠበቅ ነበር። አርሰናል ግን የአምናውን ውጤት የቀለበሰ ይመስላል። 2-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ በርከት ያሉ ጉዳዮች መነሳት ይችላሉ። በተለይ በኦሌ ዋትኪንስ የተሳቱት ሁለት አስገራሚ ኳሶች ጨዋታው ሙሉ ለሙሉ እንደገደሉት ወይም እንደቀየሩት መናገር ይቻላል። ኦሊ ዋትኪንስ ሁለት የሚያስቆጩ አጋጣሚዎች፣ በተለይ ለአስተን ቪላ ደጋፊዎች በጣም የሚያስቆጩ አጋጣሚዎችን ነው ትናንትና ያመከነው። የመጀመሪያው ከሮጀርስ የመጣለትን ኳስ እንዲሁ ቦታውን ሳያይ በመምታቱ ምክንያት ኳስ ወደ ውጭ የወጣበት፣ ከግብ ጠባቂው ጋር ብቻውን የተገናኘበት፣ በዛ ኳስ ላይ ጋብርኤል ማጋሌሽ ጥፋት ተሰርቶብኛል ብሎ ወድቆ ነው፣ እሱ ነበር ጥፋቱን የሰራው ኳሱን የተነጠቀው። ነገር ግን ኦሊ ዋትኪንስ አልቀጣቸውም። ከዛ በተጨማሪ ደግሞ ሌላኛው አጋጣሚ በጭንቅላት የመታት ኳስ ናት። እዛ ጋ ግን ከኦሌ ዋትኪንስ መሳት ጋር በተያያዘ ሌላኛው ልናነሳ የምንችለው የዳቪድ ራያን አስደናቂ save ነው። በጣም አስገራሚ save ነው ትላንትና ማድረግ የቻለው። በመጀመሪያው ጨዋታ ላይም በእርግጥ ጥሩ ጥሩ ኳሶችን ሲመልስ በደንብ ተመልክተነው ነበር። ግብ ጠባቂው ዳቪድ ራያ ትላንትናም እጅግ አስደናቂ ኳስን ነው የኦሌ ዋትኪንስን ኳስ ማዳን የቻለው። ትላንትናም clean sheet አስመዝግበዋል። ሁለት ጨዋታ ሁለት clean sheet ኦችን ትላንትና ማስመዝገብ ችሏል። ዘንድሮም የ Golden Glove ን ለማሸነፍ በጣም ትልቅ ግምት ከሚሰጣቸው ግብ ጠባቂዎች መካከል አንደኛው ነው። ከፊቱ ያሉት በጣም ጥብቅ የመከላከልን የሚከተሉትና ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ናቸው። እጅግ አስደናቂ ተከላካዮች ናቸው። በተለይ ትላንትና ዊሊያም ሳሊባ በጣም ትልልቅ ስራዎችን ሲሰራ ተመልክተነዋል። ግብ ጠባቂው ዳቪድ ራያን በጣም አስደናቂ ነው። ስለዚህ ዘንድሮም ምናልባት የወርቅ ጓንቱን ጭምር የማሸነፍ እድል አለው። ትናንትናም አስገራሚ save ን አድርጎ ጎል ሳይቆጠርበት መውጣት ችሏል ዳቪድ ራያ እና እነዚህ ሁለት ኳሶች ትናንትና አርሰናል ለማሸነፉ ትልቅ አስተዋጽኦ አላቸው ብሎ ማንሳት ይቻላል። ምክንያቱም እነዚህ ጎሎች ቢቆጠሩ ኖሮ አርሰናል ለማንሰራራት በጣም ከባድ ሊሆን እንደሚችልበት ይገመታል። ከዛ በኋላ ግን ጋብርኤል ማርቲኔሊን ተክቶ የገባው ሊያንድሮ ትሮሳርድ በገባዎች በጥቂት ደቂቃዎች ውስጥ ነው ጎል ማስቆጠር የቻለው።
ሌላኛው ቶማስ ፓርቴ ነው ግቡን አስቆጥሮ አርሰናሎች 2-0 በሆነ ውጤት ጨዋታውን አሸንፈው እንዲወጡ ያደረጋቸውን ውጤት ማስመዝገብ የቻሉት። በቀጣይ አርሰናል ከብራይተን ኤንድ ሆቭ አልቢዮን ጋር ነው ጨዋታቸውን የሚያደርጉት። በአንጻሩ ደግሞ አስቶን ቪላ ከሌስተር ሲቲ ጋር በቀጣይ ጨዋታቸውን የሚያደርጉ ይሆናል። አርሰናል ትላንትና ድል ቀንቶታል ማለት ነው። በጀርመን ቡንደስሊጋም ትላንትና ጨዋታዎች ቀጥለው ተደርገዋል። ቦሩሲያ ዶርትመንድ በሜዳው ሲግናል ኢዱና ፓርክ ስቴዲየም አይንትራክት ፍራንክፈርትን የገጠመበት ጨዋታ ትላንትና የተደረገ መርሃ ግብር ነው። በጀርመን ቡንደስሊጋ ይህንን ጨዋታ 2-0 በሆነ ውጤት ነው የጀርመኑ ክለብ ቦሩሲያ ዶርትመንድ ማሸነፍ የቻለው። በዚህ ጨዋታ ላይ ደግሞ ግቦቹን ለቦሩሲያ ዶርትመንድ ሁለቱንም ግቦች ጊቴንስ ነው ማስቆጠር የቻለው። በዚህም ቦሩሲያ ዶርትመንድ 2-0 አይንትራክት ፍራንክፈርትን ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። ማይንዝ እና ኡኒየን በርሊን ጨዋታቸውን 1-1 አጠናቀዋል። ኦግስበርግ ከቨርደር ብሬመን ጋር 2-2፣ ፍራይበርግ ደግሞ ስቱትጋርትን 3-1 በሆነ ውጤት አሸንፏል። አርቢ ላይፕዚግ ቦሃምን 1-0 ያሸነፈበት የትናንትና መርሃ ግብር ነው። ሆፌኒየም ደግሞ ሆልስቲንን 3-2 በሆነ ውጤት ትላንትና ያሸነፉበት ውጤት ነው የተመዘገበው። በአውሮፓ ታላላቅ ሊጎች ዛሬም የሚደረጉ ጨዋታዎች ቀጥለው ይደረጋሉ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ሶስት መርሃ ግብሮች ናቸው ያሉት። ቀን 10 ሰዓት ላይ ሁለት ጨዋታዎች ይደረጋሉ። ከዛ በተጨማሪ ግን ምሽት 12 ሰዓት ከ30 ደግሞ እንዲሁ አንድ ጨዋታ ይደረጋል። ቦርንመስ ከኒውካስል ዩናይትድ፣ ወልቨርሃምፕተን ወንደረርስ በሜዳው ሞሊኒክስ ስቴዲየም ከኤንዞ ማሬስካው ቼልሲ፣ ሊቨርፑል በሜዳው አንፊልድ ሮድ ከብሬንትፈርድ ጋር ዛሬ የሚያደርጓቸው ሶስቱ መርሃ ግብሮች ናቸው። በተወዳጁ እንግሊዝ ፕሪምየር ሊግ። በፍሬንች ሊጓ ሌንስ ከብረስት፣ ስትራስቡርግ ከሬንስ፣ ናንተስ ከኦንዤ፣ ኒስ ከቱሉዝ፣ ማርሴ ደግሞ ከሬምስ ጋር ይጫወታል። በጀርመን ቡንደስሊጋ ቮልፍስበርግ ከባየር ሙኒክ ዛሬ ቀን 10 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ከዛ በተጨማሪ ግን ሳን ፓውሊ ከሄዲኒሃም ደግሞ ምሽት 12 ሰዓት ከ30 ላይ ይጫወታሉ። በጣሊያን ሴሪኤ ፊዮረንቲና ከቬኔዚያ ጋር ይጫወታል። ቶሪኖ ከአታላንታ፣ ናፖሊ በሜዳው ዲየጎ አርማንዶ ማራዶና ስቴዲየም ምሽት 3 ሰዓት ከ45 ከቦሎኛ ጋር ይጫወታሉ። ሮማ በኢስታዲዮ ኦሎምፒኮ ከኢምፖሊ ጋር ምሽት 3 ሰዓት ከ45 ላይ ነው ዛሬ መርሃ ግብራቸውን የሚያደርጉት። በስፓኒሽ ላሊጋም ዛሬ የሚደረጉ ጨዋታዎች አሉ። ምሽት 12 ሰዓት ሲል ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከሪያል ቫያዶሊድ ጋር ይጫወታል። ሊጋኔስ ከላስ ፓልማስ፣ ዲፖርቲቮ አላቬስ ከሪያል ቤቲስ እና በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ ከዢሮና ጋር ምሽት 4 ሰዓት ከ30 ላይ የሚያደርጉት መርሃ ግብርም ዛሬ በአውሮፓ ታላላቅ ሊጎች የሚጠበቁ ጨዋታዎች ናቸው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ዳቪድ ላይንች በዩቲዩብ ላይ የተለያዩ ሀሳቦችን ትናንትና አጋርቷል። በተለይ ስለ ቨርጂል ቫንዳይክ ኮንትራት ጉዳይ ሀሳቡን ሰጥቷል። እሱ ለእኛ ግልጽ አድርጎልናል። ሁልጊዜም ከመጋረጃ ጀርባ ሳናግረው በሊቨርፑል መቆየቱን በጣም ነው የሚፈልገው። ስለዚህም በተጫዋቹ በኩል ፍላጎት እንዳለም ለመግለጽ እወዳለሁ ሲል ነው ዳቪድ ላይንች የተናገረው። በጆ ጎሜዝ ላይም እንዲሁ ሀሳቡን ሰጥቷል። ጆ ጎሜዝ ትክክለኛውን እድል ካገኘ ክለቡን ለመወከል ክፍት ነው። ጎሜዝን ለማስፈረም ከሌሎች ክለቦች ከፍተኛ ፍላጎቶች አሉ እና ሊቨርፑልም ተስማሚ የሆነ ጥያቄ ከመጣለት ይለቁታል። ጎሜዝ ራሱ አዲስ ክለብ ተጨማሪ የጨዋታ ጊዜ ይሰጠኛል ብሎ ካመነም ወደ ሌላ ቦታ ለመሄድም ፈቃደኛ ይሆናል ሲልም ጭምር ነው የተናገረው። ሊቨርፑል ለረጅም ጊዜ በአታላንታ የመሀል ሜዳ ላይ ፍላጎት እያሳየ ነው። ሊቨርፑል ተጫዋቹ ላይ ፍላጎት እንዳለው ስለ ሁኔታው መጠየቃቸውም ጭምር ዘገባዎች ያሳያሉ። ከዩቬንቱስ ጋር በግሉ መስማማቱም ይታወቃል። ነገር ግን አታላንታ ዩቬንቱስ ያቀረበውን የዝውውር ጥያቄም አልተቀበለውም። ሊቨርፑል ዝውውሩን ለመጥለፍም ሙከራዎችን ሊያደርግ እንደሆነ ዘገባዎች ይጠቁማሉ። ሬዲ ጋሌቲ እንደተናገረው ከሆነ ሊቨርፑሎች 70 ሚሊዮን ፓውንድ ለኤደርሰን አቅርበው እንግዲህ ሊያስደንቅ እንደሚችልም ጭምር ዘገባዎች እየወጡ ነው። ቨርጂል ቫንዳይክ ሀሳቡን ሰጥቷል። እኛ ስኬታማ መሆን ቡድንም መሆን እንፈልጋለን። በተጫወትንባቸው ውድድሮችም እስከ መጨረሻው ቀን ድረስም መወዳደር እንፈልጋለን እና አዎ ይህንን ለማድረግም በጣም ከባድ እንደሚሆን እናውቃለን፣ ነገር ግን በደንብ እንሞክራለን ሲል የተናገረው በዚህ ቡድን ውስጥ ባለው ተሰጥኦ አምናለሁ። እናም ጠንክረን መስራታችንን እንደምንቀጥልና በየቀኑ መሻሻልም የእኛ ስራ እንደሆነ በደንብ አውቃለሁ። የምትኮሩበት ቡድን ስኬታማ የውድድር ዘመን ለማሳለፍም የምንችለውን ሁሉ እንደምንሰጥ ለእያንዳንዳችሁ ቃል እገባለሁ ሲልም ነው ቨርጂል ቫንዳይክ የተናገረው። ስለ ዛሬ ተጋጣሚያቸውም ሲናገር ልክ እንደ ሁልጊዜው ብሬንትፈርድ ፈታኝ ቡድን ነው የሚሆነው። ከሱ ጋር መጫወት ወይም ከነሱ ጋር መጫወት ቀላል አይደለም። የውድድር ዓመቱን መክፈቻ ላይም ክሪስታል ፓላስን ካሸነፉ በኋላ የበለጠ እየጠነከሩ እንደሚመጡ እናውቃለን። ጥሩ ተጫዋቾች ናቸው።
ያላቸው በዝውውር መስኮትም በንቃት ሲሳተፉ ነበር፣ ተጫዋቾችንም ሲያስፈርሙ ተመልክቻለሁ ሲል የተናገረው። ስለ ካርቫልሆና ሴፕ ቫንደርበርግም ተጠይቆ ምላሹን ሰጥቷል። ወደ አንፊልድ ሲመጡ በደጋፊው በደስታ እንዲቀበሏቸው አስባለሁ ሲልም ቨርጂል ቫንዳይክ ስለ እነዚህ ሁለት ተጫዋቾች ሀሳቡን አጋርቷል። የርገን ክሎፕ ስለ ትሬንት አሌክዛንደር አርኖልድ ተናግረዋል። ቀኝ እግሩ በጣም አስደናቂ ነው። የእሱ ቪዲዮዎች አስደናቂ ናቸው፣ ምክንያቱም ጎል አታይም፣ ኳስ ሲያቀብል ብቻ ነው የምታየው እና እንዴት እንደዚህ ኳስ ያቀብላል ብለህ ራስህን ትጠይቃለህ ሲልም ነው የርገን ክሎፕ የቀድሞ የሊቨርፑል አሰልጣኝ ከትሬንት አሌክዛንደር አርኖልድ ጋር በተያያዘ ሀሳባቸውን የሰጡት። አርኔ ስሎት ስለ ሴፕ ቫንደርበርግ እና እንዲሁ ደግሞ ስለ ካርቫልሆ ሲናገሩ ከብሬንትፈርድ ጋር የነበረን ስምምነት ጥሩ የሚባል ነበር፣ ነገር ግን እሁድ ላይ በሚኖረው ጨዋታ ላይ ጥሩ እንዳይሰሩ መፍራት ነው ሲልም ነው የተናገረው። ሊቨርፑሎች በመጨረሻም የባየር ሌቨርኩሰኑን ተከላካይ ፒየሮ ሂንካፒየን በቅርበት እየተከታተሉት እንደሆነ የሚያሳዩ ዘገባዎች ደግሞ አሁን ላይ እየወጡ ይገኛሉ። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ናፖሊ ሮሜሉ ሉካኩን በቋሚነት ለማስፈረም ከቼልሲ ጋር ከስምምነት መድረሱ ዘገባዎች ጠቁመዋል። ሮሜሉ ሉካኩን ለማስፈረም በለንደን በቼልሲና በናፖሊ መካከል ድርድር ተካሂዷል። ቼልሲዎች ለሮሜሉ ሉካኩ በድጋሚም አጠቃላይ 37 ሚሊዮን ፓውንድ ጠይቀው ነበር። ናፖሊዎች ግን ይህንን ዝውውር ለማጠናቀቅም መስማማታቸውን ዘገባዎች ይጠቁማሉ። ሮሜሉ ሉካኩ ወደ ናፖሊ የሚያደርገው ዝውውር ለቪክተር ኦስሜን ደግሞ ወደ ቼልሲ መምጣትም በሩን ሊከፍትለት እንደሚችል ጭምር ዘገባዎች እየጠቆሙ ነው። ቴሌግራፍ ስፖርት እንግዲህ የዝውውር መስኮቱ ከማለቁ በፊት ቪክተር ኦስሜን የቼልሲ ዋነኛ ኢላማ መሆኑን ጭምር ነው እየተናገረ የሚገኘው። በሚቀጥሉት ጥቂት ቀናት ውስጥ ለቪክተር ኦስሜን ተጨማሪ ንግግሮችም ይጠበቃሉ። ምንም እንኳን ቼልሲዎች ሌሎች ኢላማዎች ቢኖራቸውም ቪክተር ኦስሜን ወደ ስታምፎርድ ብሪጅ የመዘዋወር ፍላጎት ግን እንዳላቸው ነው የሚገለጸው። ቸልሲ በክረምቱ ሙሉ በሙሉ ቪክተር ኦስሜንን ይፈልጋሉ። ነገር ግን የሱም 100 ሚሊዮን ዩሮና ከፍተኛ ደሞዙ ማንኛውን ስምምነትም አስቸጋሪ አድርገዋል። ቸልሲ የውሰት ውልን ይመርጣል። ይህ ደግሞ በቪክተር ኦስሜንና በናፖሊ እስካሁን ተቀባይነት ያላገኘ ነው። ናፖሊዎች አሁን ላይ 80 ሚሊዮን ፓውንድ ሊቀበሉ ይችላሉ ከዚህ ተጫዋች ጋር። ቸልሲዎች ግን ይህንን ተጫዋች በዚህ ሁሉ ገንዘብ ከማስፈረም ይልቅ ሮሜሎ ሉካኩና እንዲሁ ደግሞ ካይሴዲን ሴሳሬ ካይሴዲን በዚህ ዝውውር ውስጥ አካተው ለመስጠት ፍላጎቱ እንዳላቸው የሚያሳዩ ዘገባዎች ይወጣሉ። የወልቭሱ አሰልጣኝ የሆነው ጋሪ ኦኔል ቼልሲን ስለመግጠም ተጠይቆ ምላሹን ሰጥቷል። ባለፈው ሳምንት መጨረሻ ከማንቸስተር ሲቲ ጋር ጥሩ አቋም አሳይተዋል ብዬ አስባለሁ። ጥሩ ጨዋታ ነበር። ኤንዞ ማሬስካ በቡድናቸው ላይ የራሱን አሻራ ለማሳረፍም እየጣረ እንደሆነ መመልከት ትችላላችሁ። እኔ እዚህ ሆኜ የቼልሲን አሰላለፍ ለመምረጥ ለእኔ በጣም የማይቻል ነገር እንደሆነ ግልጽ ነው። በጣም ብዙ ናቸው። በእርግጠኝነት በቡድን ውስጥ የማይቀጥሉ እንዳሉ እናውቃለን። ነገር ግን አሁንም ምን እንደሚሰሩ በትክክል ለማወቅም ከባድ ይሆናል ሲልም ጭምር ነው የወልቨርሃምፕተን ወንደረርሱ አሰልጣኝ ጋሪ ኦኔል ሀሳቡን የሰጠው። ቸልሲዎች በ2024/25 የክረምት የዝውውር መስኮት እስካሁን ባለው 202.6 ሚሊየን ፓውንድ የሚያወጡ ተጫዋቾችን ወደ ክለቡ የቀላቀለ ሲሆን 166 ሚሊየን ፓውንድ የሚያወጡ ተጫዋቾችን ደግሞ ከቡድናቸው አስወጥተዋል። ትሬቨር ቻሎባ፣ ኬፓ አሪዛባላጋ፣ ቤን ቺልዌል፣ ራሂም ስተርሊንግ እንዲሁ አክሴል ዲሳሲ እና ሌሎችም የመሳሰሉ ተጫዋቾች ደግሞ ከክለቡ ሊለቁ የሚችሉ አይነት ተጫዋቾች እንደሆኑ ይገመታል። ቪክተር ኦስሜን የመፈረም እድል ይጨምራል። ነገር ግን ዝውውሩ ሊዘጋም 6 ቀናት ብቻ እንደሚቀሩት ግን መዘንጋት የለብንም። ሳሙ አሞርዲዮንን ታስታውሳላችሁ። በተለይ የቼልሲ ደጋፊዎች ይህንን ተጫዋች ከአትሌቲኮ ማድሪድ ለማስፈረም በጣም ተቃርበው እንደነበር እናስታውሳለን። ነገር ግን ይህ ተጫዋች ወደ ቼልሲ ሊያመራ የነበረበት 40 ሚሊዮን ዩሮ ባልታወቁ ምክንያቶች መቋረጡና ተጫዋቹ ግን አሁን ለፖርቶ በ15 ሚሊዮን ዩሮ መፈረሙን እናስታውሳለን። የሳሙ አሞርዲዮን ዝውውር ቶድ ቦህሊ ማጨናገፋቸውም ለቼልሲ ምን አይነት ጥቅም ይሰጣል? በርካቶች የሚጠይቁት ነው። ቼልሲ እየቀረበበት ባለው የሕግ መጣስ ማለትም ከቡድኖች ጋር እየተደራደረ ተጫዋቾችን ሲሸጥም ሲገዛም ከዋጋቸው በላይ እያወጣና እየተቀበለ ነው የሚለው ያልተረጋገጠ ክስ የሚያጠናክር ይሆን ነበር አሞርዲዮን ወደ ቼልሲ ቢመጣም። አስቶን ቪላ ጋር ኦማሪ ኪልመንን እንዲሁ ደግሞ ኢያን ማትሰንን በገንዘብ ልውውጥ ሲያደርጉ ፕሪሚየር ሊጉ ክስ ሊከፍትባቸው እንደነበር ይታወሳል። ይህ የሆነው ደግሞ ኦማሪ ኪልመን በቅጡ እንኳን ቋሚ ሆኖ ተጫውቶ የማያውቅ ልጅ እንዴት ነው በ19 ሚሊዮን ፓውንድ ይገዛሉ የሚል ምክንያትን ነው የሚያቀርቡት። አስተን ቪላም እንደ ቼልሲ ተጫዋቾችን የመሸጥ ግዴታ ስለነበረበትና እንዲሁ ደግሞ የፕሪሚየር ሊጉን የ Financial Fair Play ን ቅጣትን ለማምለጥ ተለቅ ያለ ገንዘብን ለማስገባት ሲሉ ሁለቱ ቡድኖች የተጫዋቾች ዋጋን ያለ አግባብ ጨምረዋል የሚል ወሬም እየተወራ እንደነበር እናስታውሳለን። አስቶን ቪላ፣ ቼልሲና ኤቨርተን በህገ ወጥ መንገድ ትብብር ወይም ደግሞ በእንግሊዝኛ Clouding በሚባለው ደግሞ የሚጠረጠሩ የሕግ ጥሰቶችን እንደፈጸሙ ጭምር ነው ዘገባዎች የሚጠቁሙትና ያንን ያስቀራል ተብሎ ነው የሚጠበቀው የዚህ የሳሙ ኦሞሮዲዮን ወደ ቼልሲ አለመፈረሙ የሚሉ ዘገባዎች በስፋት እየተሰሙ ይገኛሉ። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ አሁን ላይ እናጋራችሁ። ትናንትና ፉትቦል ኢንሳይደር እንዳጋራው መረጃ መሰረት ማንቸስተር ሲቲ በተለይ የሪያል ማድሪድን ፍላጎት ተከትሎ ከሮድሪ ጋር ያላቸውን ውል ለማደስ ንግግሮችን እያደረጉ እንዳለን የሰማነው። ማንቸስተር ሲቲ ሮድሪን ለማቆየት ቆርጦ ተነስቷል። እናም ተጫዋቹን ክለቡን ሊለቅ እንደሚችልም ጭራሽ እንደማያስቡ ጭራሽ ነው የሚገመተው። ሪያል ማድሪድ የኮንትራት እድሳት ንግግሮች ቢቆሙም ሁኔታውን ግን በቅርበት ከሚከታተሉት በርካታ የአውሮፓ ክለቦች መካከል ሪያል ማድሪድ ዋነኛው እንደሆነ ነው በሮድሪ ጉዳይ ላይ መረጃዎችን ፉትቦል ኢንሳይደር ትላንትና ያጋራው። የኢልካይ ጉንዶጋን ወደ ማንቸስተር ሲቲ መምጣት የሌሎች ተጫዋቾችን የወደፊት ቆይታ እንደማይጎዳ ነው ጆሴፍ ፔፕ ጋርዲዮላ ትላንትና የተናገሩት። ሁሉም ተጫዋቾች በቡድናችን ውስጥ ይቆያሉ። የቡድን ጥልቀት የለንም። 19፣ 20 ወይም 21 ተጫዋቾች ያሉን፣ ብዙ ጨዋታዎች ያሉና ሁሉም ሰው መታገል ይኖርበታል ሲልም ነው የተናገረው። በባርሴሎናና በማንቸስተር ሲቲ መካከል ስላለው ልዩነት ክላውዲዮ ብራቮ ይናገራል። ባርሴሎና በዓለም አቀፍ ደረጃ ግዙፍ ክለብ ይመስላል፣ ነገር ግን ውስጣዊ ትግላቸው በጣም ሲበዛም ደካማ ነው ሲል ነው የተናገረው። ማንቸስተር ሲቲ ከውስጥም ከውጭም ትልቅ ነው፣ ያልተገደበ ሀብት አላቸው። ስለዚህም ተጫዋቾችን በጨዋታዎች ላይ ብቻ ነው ማተኮር ያለባቸው ሲልም ነው ክላውዲዮ ብራቮ ለሁለቱም ክለቦች ተጫውቶ ያሳለፈው ግብ ጠባቂም የተናገረው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ስለተከፈተባቸው የ115 ክሶችም ቅጣት በጸጋ እንደሚቀበሉ ነው የገለጸው። ስለዚህ ነገር ስናወራ 3ና 4 ዓመታት አሳልፈናል። እናም በቅርቡ ውሳኔውን እንሰማለን። ውሳኔያቸው ምን እንደሚሆን ብናውቅ አሪፍ ነው። እኛም ደግሞ የሚመጣብንን ቅጣት በጸጋ እንቀበላለን ሲል የተናገረው፣ ሙሉ ትኩረታችንን ዋንጫዎችን ማሸነፍ ላይ ነው። በቅርቡ ውሳኔያቸውን እንደሚያሳውቁን ተስፋ አደርጋለሁ። ሁሉም የስፖርት ቤተሰብና ሌሎች የሊግ ክለቦችም ስለኛ ክስ መጨረሻውን በጉጉት እየጠበቁ እንደሆነ ነው ጋርዲዮላ የተናገረው። በቁጥር ረገድ ከቅርብ ዓመታት ወዲህ ከማንቸስተር ሲቲ የተሻለ ክለብም የለም ብለዋል ጋርዲዮላ። ሪከርዶች፣ ጎሎች፣ ነጥቦችና በተከታታይ አራት የሊግ ዋንጫዎች በሚቀጥሉት ሰባት የፕሪሚየር ሊግ season ም ስድስቱን እንደምናሸንፍ ብትነግሩኝ የማይታመን ነው እላችሁ ነበር ያኔም ስጀምረው ብለዋል። ነገር ግን የማይታመን ነገር ሰርተናል። እናም በእያንዳንዱ እርምጃ ደግሞ ከኋላችን ከእናንተ ጋር አብረን ሰርተናል ሲልም ነው ለደጋፊዎች ምስጋናን ያቀረበው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አሁን ላይ አርሰናል በኒኮ ዊሊያምስ ላይ ያለው ፍላጎት ምንም ተጨባጭ ነገር እንደሌለው ነው ዘገባዎች የሚያሳዩት። የሚጠበቀው ተጫዋቹ በቢልባኦ እንደሚቆይ ጭምር ነው ፋብሪዚዮ ሮማኖ አሁን ላይ እየገለጸ የሚገኘው። ቦሎኛዎች ጃኮብ ክቬረን በውሰት ከመግዛት አማራጭ ጋር ባለው ውልም ለማስፈረም ፍላጎቱ አላቸው። አርሰናል በዚህ ውል የሚስማማ ከሆነም ከዛሬ ጀምሮ የዝውውር እንቅስቃሴ ይኖራል ተብሏል። ተጫዋቹም ትናንትና ከስብስቡ ጋር እንዳልነበረ ነው ዲማርሲዮ የዘገበው። ከዛ በተጨማሪ ደግሞ አሁን ላይ ይህንን ተጫዋች ለማስፈረም በተለይ ደግሞ የጣሊያን ክለቦች ትኩረት አድርገው እየተንቀሳቀሱ ነው የሚገኙት። አርቴታ ስለ ቪክተር ሂዮከርስ፣ ስለ ቪክተር ኦስሜን ወይም ደግሞ የፊት መስመር አጥቂ ስለማስፈረም ጥያቄዎች ቀርበውለት ነበርና ድንቅ አጥቂዎች ስላሉን ይህን ነገር ለእኛ ጥያቄ የሚሆን ጉዳይ አይደለም፣ አናስፈርምም የሚል አይነት ሀሳብን ነው ትላንትና ሀሳቡን የሰጠው። ፋብሪዚዮ ሮማኖ እንዳስታወቀው ከሆነ ፋቢዮ ቪዬራ ፖርቶን በውሰት የሚቀላቀለው ፍራንቼስኮ ኮንሴሳኦ ፖርቶን የሚለቅ ከሆነ ነበር። እናም ደግሞ ፍራንቼስኮ ኮንሴሳኦ ትላንትና ወደ ዩቬንቱስ በጣም መቃረቡን ተከትሎ ፋቢዮ ቪዬራ ወደ ፖርቶ እንደሚያመራ ነው አሁን ላይ የተረጋገጠው። የአርሰናሉ የተከላካይ ስፍራ ተጫዋች የሆነው ቤን ዋይት ማርከስ ራሽፎርድን ማስቆም እንደሚከብደው ይገልጻል። በሊጉ ከገጠምኳቸው አጥቂዎች ውስጥ ራሽፎርድን ማስቆም እጅግ በጣም ከባድ ነው። በተለይም በብራይተን በነበርኩበት ጊዜ በአንድ ወቅት ሶስት ጊዜ መሬት ላይ አንገላቶኝ ጎል አስቆጥሯል። ይህ ቪዲዮ እስካሁን ድረስ በማህበራዊ ድረገጽ ላይ አየዋለሁ ሲል ነው ቤን ዋይት የተናገረው። ያለማቋረጥ ፕሪሚየር ሊግና ቻምፒየንስ ሊግን ማሸነፍ እፈልጋለሁ ብሏል ሚኬል አርቴታ። በተከታታይ ፕሪሚየር ሊግና ቻምፒየንስ ሊግን የሚያሸንፍ ቡድን እንደሚሰራም ነው የገለጸው። እኔ መስራት የምፈልገው ቡድን ግማሹ የአካዳሚ ተጫዋቾች እና ግማሹ ደግሞ የውጭ ሀገር ዜጎች ያላቸውን ተጫዋቾች አንድ ላይ በማጣመር ነው። እናም በዚህ ስብስብ ደግሞ ያለማቋረጥ ፕሪሚየር ሊግንና ቻምፒየንስ ሊግን ማሸነፍ እፈልጋለሁ። እንደዚህ አይነት ቡድን እንደምሰራ አምናለሁ። ለምሳሌ አትሌቲኮ ቢልባኦን ተመልክቷቸው፣ እነሱ የሰሩት ቡድን በአካዳሚና ከባስክ በመጡ ተጫዋቾች ነው። እናም ግን በላሊጋው ላይ ድንቅ መሆን ችለዋል። እኔም አስደናቂና ዋንጫን የሚያሸንፍ ቡድን እንዲኖረኝ እፈልጋለሁ ሲልም ነው ሚኬል አርቴታ የተናገረው።
ማንቸስተር ዩናይትድን እንመልከት። የጄደን ሳንቾ ድርድር በቀጣዮቹ ቀናት እንደሚቀጥል ነው አሁንም ተስፋ የሚደረገው። ምክንያቱም ይህ በቡድን ውስጥ ያልነበረበት ዋናው ምክንያት እንደሆነ ዘገባዎች ይገልጻሉ። ኒኮ ጎንዛሌዝን ለማስፈረም ከጫፍ ላይ ያለው ዩቬንቱስ ሁለት የክንፍ ተጫዋቾችን የማምጣት እቅዳቸውን አሁንም አልቀየሩም። ሳንቾና እንዲሁ ደግሞ ኮንሴሳኦ የዩቬንቱስ እጩ ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። ስለዚህ ጄደን ሳንቾ ከማንቸስተር ዩናይትድ የመልቀቅ እድሉ አሁን ላይ በጣም ሰፊ ነው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በሁለት ተጫዋቾች ብቻ ጨዋታን ማሸነፍ እንደሚችሉ ይገልጻሉ። እኔ ጨዋታ ለማሸነፍ 11 ተጫዋቾች አያስፈልጉኝም። ባለፈው ሳምንት ፉልሃምን ለማሸነፍ ሁለት ተጫዋቾች ብቻ ተጠቅሜያለሁ። እርሱም ጆሹዋ ዜርኪዚና አሌሃንድሮ ጋርናቾ ናቸው። ዜርክዚ ጨዋታውን እንዲቀይረው አስገባሁት። እሱም ከጋርናቾ ጋር ተጣምሮ ድልን አመጣልን። አሁንም ቢሆን በየቀኑ መሻሻል ያለብን ነገሮች አሉ። የትላንትናውም ድል እንዲሁም የሚያስቆጭ አጋጣሚ ነው። እኔ ጨዋታውን ለማሸነፍ አንድ፣ ሁለት ወይም ደግሞ ሶስት ተጫዋቾችን ብቻ እጠቀማለሁ። በእነሱ ጨዋታን ማሸነፍ እችላለሁ ሲልም ነው የተናገረው አሰልጣኝ ኤሪክ ቴንሃግ። ፋብሪዚዮ ሮማኖ ስለ ማኑኤል ኡጋርቴ ዝውውር ጉዳይ አሁን ላይ አንድ መረጃን ይፋ አድርገዋል። ይህም ምንም መጨናነቅ አያስፈልጋችሁም የማንቸስተር ዩናይትድ ደጋፊዎች፣ ይህ ዝውውር የተጠናቀቀ ነው ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ናፖሊዎች ለስኮት ማክቶሚኔይ ለማስፈረም 25 ሚሊዮን ዩሮ አቅርበዋል ብሏል ዲማርሲዮ። ዩናይትድ ለስኮት ማክቶሚኔ ከናፖሊ 25 ሚሊዮን ዩሮ proposal ደርሶታል። ነገር ግን አሁንም ለመቀጠል በቂ አይደለም። ማንቸስተር ዩናይትድ ስኮት ማክቶሚኔይን ለመሸጥ አሁንም ቢሆን ከ30 ሚሊዮን ዩሮ በላይ እንደሚፈልግ ነው የሚነገረው። አንቶኒዮ ኮንቴ የስኮት ማክቶሚኔ ዝውውር እንዲጠናቀቅ ግፊት ማድረጉን ቀጥሏል። እናም ናፖሊን እየጠበቀ ነው። ተጫዋቹም እንደሚያስፈርሙለት ፍላጎቱ እንዳለ ነው አልፍሬዶ ፔዱላ መረጃውን ያጋራው። የባየር ሙኒኩ ዳይሬክተር የሆነው ማክስ ኤበርል ማቲያስ ደሊትን ለምን እንደሸጡት ሀሳቡን ሰጥቷል። ማቲያስ ደሊት በደጋፊዎች በጣም የሚወደድ ተጫዋች እንደሆነ ይገባናል። ነገር ግን በደጋፊዎች ስለሚወደዱ ብቻ ውሳኔያችንን በዛ ላይ የተመሰረተ አናደርግም። ከቪንሰንት ኮምፓኒ ጋር ስለ ተከላካይ ክፍሉ ተመካከርን። እናም የግራ እግር ተጫዋች የመሀል ተከላካይ ያስፈልገናል ብለን ወሰንን። እንዲሁ ደግሞ ሂሮኪን አስፈረምን ብሏል። ማቲያስ ደሊት የመጀመሪያ ምርጫዬ ነህ አላልኩትም ብሏል ቪንሰንት ኮምፓኒ። የባየር ሙኒክ ዋና አሰልጣኝ ቪንሰንት ኮምፓኒ ማንቸስተር ዩናይትድን ለተቀላቀለው ተከላካይ ማቲያስ ደሊት ነገርኩት ተብሎ የተዘገበው ሀሰተኛ ነው ብሏል። አሰልጣኝ ቪንሰንት ኮምፓኒ ማቲያስ ደሊት ባየር ሙኒክን ሲለቅ ውሳኔው የክለቡ እንደሆነና ባይለቅ የመጀመሪያ ምርጫቸው እንደሚያደርጉት እንደነገሩት ተዘግቦ ነበር። በፍጹም እንደዛ ብዬ አልተናገርኩም ያሉት አሰልጣኝ ቪንሰንት ኮምፓኒም እንደዛ ካልኩኝ ሞኝነት ነው፣ ከቡድኑ ጋር ካለ አንድ እቅድ ጋርም የማይሄድ ነው። በሁሉም ቦታዎች ላይ ሁለት ተጫዋቾች ነው ያሉን ሲልም ነው ሀሳቡን የሰጠው። ለመልቀቅ ለተቃረበ ተጫዋች እንዴት እንደዛ ተብሎ ይነገራል? መረጃው ብዙም ሚዛን የሚደፋ አይደለም ሲልም ነው የተናገረው። ሪያል ማድሪድ እንመልከት። ጨዋታዎችን እንዳለመጫወት የምጠላው ነገር የለም ብሏል። ነገር ግን positive ጎኑን ለማየት ሞክራለሁ። ምናልባትም ሰውነቴ ከተጨናነቀ የውድድር ዓመት በኋላ ተጨማሪ ረፍት እንደሚያስፈልግ እየነገረኝ ይሆናል። ነገር ግን ቀጣዮቹን ጨዋታዎች ባልጫወትም የቡድን አጋሮችን ግን እደግፋለሁ። እኔ ሜዳ ላይ እንድጫወትም ለምትፈልጉና እንድበረታታ ላደረጋችሁኝ መልእክቶችም በጣም አመሰግናለሁ ሲል ነው ጁድ ቤሊንግሃም ከጉዳቱ በኋላ ሀሳቡን እየተናገረው። የሳንቲያጎ ቤርናቢው ጣራ ከተገጠመለት ጊዜ አንስቶ በሳንቲያጎ ቤርናቢው የተደረገው የሙቀት ሙከራ ወይም ደግሞ ጥናት የተለያዩ መረጃዎችን አውጥተዋል። በክረምት ወቅትም የሜዳው ሙቀት ውጭ ካለው የሙቀት መጠን በ8 ዲግሪ ሴልሺየስ ከፍ ያለ ሲሆን በበጋ ወቅት ደግሞ የሙቀት መጠኑ ከውጭው በ8 ዲግሪ ሴልሺየስ ያነሰ እንደሆነ መረጃዎች ያሳያሉ። ቡድኑም በሳንቲያጎ ቤርናቢው ልምምድ እንዳደረገ ነው ለዛሬው ጨዋታ እየተነገረ የሚገኘው። ቡድኑ በሳንቲያጎ ቤርናቢው ልምምድ ያደረገበት ምክንያትም የቤርናቢው አዲስ ሳርን ለመፈተሽና ለመለማመድ መሆኑን ዘገባዎች ያሳያሉ። ሪያል ማድሪድ በ2024/25 የውድድር ዘመን በሜዳው ለሚያደርገው የመጀመሪያው ጨዋታ ሜዳው ላይ በጥሩ ሁኔታ ላይ መሆኑን ለማረጋገጥም ዝርዝር እቅድ እንዳወጡ ጭምር ነው የተናገረው። ዛሬ በላሊጋው ከሪያል ቫያዶሊድ ጋር በሚደረገው ጨዋታ ካርሎ አንቸሎቲ ይፋ ያደረጉት squad list ም አለ። ዳቪድ አላባ፣ ሄሱስ ቫሌሆ፣ ኤድዋርዶ ካማቪንጋ፣ ጁድ ቤሊንግሃም እና ፌርላንድ ሜንዲ በጉዳት ምክንያት ይህንን ስብስብ እንዳልተቀላቀሉ ነው የተገለጸው። ሜሰን ግሪንውድ ዜግነቱን ሊቀይር መሆኑ እየተሰማ ነው። የማርሴው የፊት መስመር ተጫዋች የሆነው ሜሰን ግሪንውድ በቀጣይ ከእንግሊዝ ብሔራዊ ቡድን ይልቅ የጃሜይካ ብሔራዊ ቡድንን መወከል እንደሚፈልግ ተነግሯል። የጃሜይካ እግር ኳስ ፌዴሬሽን የእንግሊዝ FA ለሜሰን ግሪንውድ ፍቃዱን እንዲሰጥ ማመልከታቸውን የተነገረው። የቀድሞ የማንቸስተር ዩናይትድ ተጫዋች ሜሰን ግሪንውድ በአሁኑ ሰዓት ዜግነቱን ለመቀየር የግል ሰነዶችን በማሰባሰብ ላይ መሆኑ ተዘግቧል። ለእንግሊዝ ዋናው ቡድን አንድ ጨዋታ ያደረገው ሜሰን ግሪንውድ በአባቱ በኩል የጃማይካ ብሔራዊ ቡድንን መወከል እንደሚችልም ጭምር ነው የሚገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።